በዓለም አቀፍ ደረጃ ለ49ኛ፣ በኢትዮጵያ ለ29ኛ ጊዜ የሚከበረው የዓለም አካባቢ ቀንን አስመልክቶ የኢትዮጵያ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ጌታሁን ጋረደው መግለጫ ሰጥተዋል። በአዲስ አበባና ጅግጅጋ ከተሞች በዓሉ በልዩ መልኩ እንደሚከበርም ዳይሬክተሩ አስረድተዋል። የአካባቢ ጥበቃ ባለስልጣን እንደ አዲስ መዋቀሩን ተከትሎ በዋናነት የቁጥጥር ተግባር እንደሚያከናውን በመግለጫው ተጠቁሟል።
የባለስልጣን መስሪያ ቤቱ ተመልሶ ስለመደራጀትና ተልእኮው ትንሽ ጠንከር ብሎ ሰብሰብ ብሎ ስራ ስለመጀመሩ ማሳወቅ እንፈልጋለን። ከዚህ በፊት የነበረው የአካባቢ ደንና አየር ንብረት ለውጥ ሚኒስቴርም ከዛ ቀጥሎ የነበረው ኮሚሽንም በተወሰነ መልኩ የልማት ስራዎችን እየሰራ የአካባቢ ጉዳዮችን የሚቆጣጠር ተቋም ነበር። አሁን በአዲስ መልኩ መንግስት ሲዋቀር የአካባቢ ጥበቃ ባለስልጣን Ethiopian Environmental Protection Authority በዋናነት የቁጥጥር ስራ ለመስራት ነው። የልማት ስራ ሳይሆን የቁጥጥር ስራ፣ የአካባቢን እና የአየር ንብረት ለውጥን በተመለከተ የሚሰሩ ስራዎችን ቁጥጥር ለማድረግ። ቁጥጥር ማለት የትኛውም የልማት ስራ አካባቢን፣ የሰውን ህይወት፣ የተፈጥሮ ሀብትን በማይጎዳ መልኩ መከናወኑን ማረጋገጥ፣ ይሄ ነው ዋናው ስራችን።
ከእንግዲህ በመንግስትና ግሉ ዘርፍ የሚከናወኑ የልማት ስራዎች ኢትዮጵያ በዓለም አቀፍ ደረጃ የፈረመቻቸው የአካባቢ ሕጎችን ተከትሎ እንደሚሆንም ዶክተር ጌታሁን አስገንዝበዋል።
አካባቢ በተለያዩ ሰው ሰራሽ ምክንያቶችና በካይ ምንጮች ብዙ ጊዜ የአካባቢ ችግር የሚባሉት ዋና ዋናዎቹ triple planetary problems ተብለው የተለዩት ሶስት ናቸው። የመጀመሪያው ብክለት pollution ነው። ብክለት ብዙ ብክለትን ነው፣ የውሃ፣ የአየር፣ የድምፅ። ሁለተኛው የአካባቢ ችግር የአካባቢ ጉዳት ብለን የምንለው የብዝሃ ህይወት መመናመን ነው። በጣም ከፍተኛ ቁጥር ያለው የብዝሃ ህይወት ሀብት ባለቤት ነን። ሁለተኛው ይሄን የሚጠብቀው ህዝብ ነው። ቢሮ መስሪያ ቤት አይጠብቅም። ይሄን የሚጠብቀው ህዝብ ከሀብቱ ተጠቃሚ እንዲሆን አሰራር ባለማበጀታችን። ሶስተኛው ችግር climate change ነው። Climate change እንግዲህ አካባቢን በጣም ጉዳት ላይ የጣለ unpredictable scenario ውስጥ እንድንገባ ሁኔታ ውስጥ የማይገመት ሁኔታ ውስጥ እንድንገባ ያደረገ፣ ኢትዮጵያ ደግሞ ተጋላጭ ከሚባሉ የዓለም ሀገራት ውስጥ ነው ያለችው።
በኢትዮጵያ በስፋት የተመናመነውን ደን ተከትሎ እርሱን መልሶ ለመተካት በሚደረገው ጥረት የሚተከሉ ችግኞች የጽድቀት መጠን 80% እንደሆነም የአካባቢ ጥበቃ ባለስልጣን ጠቁሟል። 92,000 ሄክታር የነበረው የደን ምንጣሮም ባለፉት 3 ዓመታት ወደ 32,000 ሄክታር ማውረድ እንደተቻለም ዶክተር ጌታሁን ጋረደው ተናግረዋል።
ያው ኢትዮጵያ እንደ ታዳጊ ሀገር የብዙ ነገር ምንጭ የ power በተለይ ለቤት ውስጥ power የሚውለው ምግብ ማብሰያን ጨምሮ ማለት ነው የደን ምርት በመሆኑ ምክንያት ያን ያህል ነው። አሁን ላለፉት 3 ዓመታት ወዲህ ወደ 32,000 ሄክታር ዝቅ ብሏል። ምንጣሮ መጠን ቀንሷል ማለት ነው። ኢትዮጵያ ውስጥ ያለው የጽድቀት መጠን አሁን ከ80 በላይ ነው። ይሄ ደግሞ ከዓለም average በላይ ነው። ችግኝ easily አሁን ባለው የ climate ሁኔታ አሁን ባለው topography ሁሉም ቦታ ላይ እኩል አይጸድቅም። ሁሉም ቦታ ላይ የተለያዩ አካባቢዎች 20% እንኳን ቢጸድቅልን ብለው በተስፋ ችግኞች ይተክላሉ። የኛ ካለንበት ነባራዊ ሁኔታ ከተሰጠውን ትኩረት አንጻር total የጽድቀት መጠኑ ዝቅተኛ ነው የሚባል አይደለም።
ባለስልጣን መስሪያ ቤቱ ባለፈው አንድ ዓመት አደረግኩት ባለው የአካባቢ ብክለትን የመቆጣጠር ስራ 14,000 የሚሆኑ ተቋማትን መከታተሉን እንደቻለም አጽንኦት ሰጥቷል።
በአመት ውስጥ እስከ 14,000 የሚደርሱ የልማት ድርጅቶችና ፕሮጀክቶችን የአካባቢ አያያዝ የመከታተል ብክለታቸውን እንዲቆጣጠሩ ለማስደረግ ልዩ ትኩረት ሰጥተናል። Focused በመሆናችን ይህን advantage አግኝተናል ማለት ነው። Focused ሆነን ብክለት ቁጥጥር ማድረጋቸውን ተቋማት መቆጣጠር ችለናል።
የዘንድሮ የዓለም አካባቢ ቀን አንድ ምድር ብቻ በሚል መሪ ቃል ይከበራል።